ሰሜን ለንደኖች፣ ፔስሜከሮች፣ ኧረ አረጋጉት። ኧረ ድፍረት! የደረጃ ሰንጠረዡ አናት ላይ ፊጥ ብላችሁ ቁጭ አላችሁ እኮ። ውረድ ውረዱ፣ ሁለታችሁ ያላቅማችሁ አትንጠራሩ፣ ውረዱ። ኧረ ድፍረታቸው! አሁን እንዲህ ሲታዩ እኮ የዋንጫው ባለቤት ነው የሚመስሉት። አንደኛ ላይ፣ ሁለተኛ፣ ሶስተኛ ላይ ተቀምጠው ሲታዩ በቃ የዋንጫው ባለቤት። ወዴት ወዴት ነው ነገሩ? አመቱ በተጀመረ ቁጥር በቃ ይሄ አቃችሁ ነው። ፔስሜከሮች ሩጡ። ዋንጫው ባለቤት አለው መጨረሻ ላይ፣ መጨረሻ ለቅሶ። አመቱ ሲጀመር ሁሌም ፉከራ፣ መጨረሻ ላይ ግን አቅም ያለው፣ ብቃት ያለው፣ ልምድ ያለው፣ ታሪክ ያለው ክለብ ያነሳል። ፕሪሚየር ሊጉን ለማድመቅ በጣም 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 ትጠቅማላችሁ እናንተ። ከምሬ ነው የምላችሁ። ወይ አንደኛ። ለማንኛውም ኖቲንግሃም ፎረስትን አሸንፋችኋል። ከዚህ በፊትም ደግሜ ደጋግሜ ተናግሬያለሁ፣ ዛሬም እደግመዋለሁ። ቃል ለሰማይ ለምድር፣ በእኛ እድሜ አርሰናል ዋንጫ ሲያነሳ አንመለከተውም። በተለይ ፕሪሚየር ሊግና ሻምፒዮንስ ሊግ ዋንጫን በፍጹም አጠገቡ አይደርስም። ይሄን አስረግጬ እነግራችኋለሁ። ሲቀጥል እንግዲህ ዛሬ ታላቁ ዝነኛው ክለባችን ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር ይጫወታል። ሲቲ ታናሽ ወንድማችን ነው። ሲቲ ኮትኩተን ያሳደግነው ትንሹ ልጃችን ነው። ስለዚህ የማንቸስተር ሲቲ ጉዳይ ብዙም አያስጨንቀንም። እውነቴን ነው የምላችሁ። በፍጹም ከማያስፈሩኝ ጨዋታዎች መካከል ማንቸስተር ዩናይትድ ከሲቲ ጋር የሚያደርገው ጨዋታ ነው። ኦልድ ትራፎርድ ላይ የሚሆን ኢቲሃድ ላይ በፍጹም በፍጹም ማልፈራው ደርቢ ይሄ ከሲቲ ጋር የምናደርገው ነው። ሰር አሌክስ ፈርጉሰን ክለቡን ከለቀቁ በኋላ ማንቸስተር ዩናይትድ እንደ ድሮ መሆን ካቃተው ወዲህ በተደጋጋሚ ያሸነፍነው ክለብ ቢኖር ማንቸስተር ሲቲን ነው፣ በሜዳውም ከሜዳ ውጭም። ዛሬ አይደለም 100 ነጥብ ይዘው ጠንካራ በነበሩበት ወቅት ማንም ባላሸነፋቸው ሰዓት እኛ ነን ብቸኛው እነሱን ማሸነፍ የቻልነው። በሆዜ ሞሪኒዮ ሰዓትም አሸንፈናቸዋል። ኦሌ ጉናር ሶልሻየር ደጋግሞ ነው ያሸነፋቸው። ደካማው ኤሪክ ቴንሃግ እንኳን እንዳያችሁት ነው። በሜዳችንም ከሜዳ ውጭም ሲያሸንፋቸው ነበር። ሩበን አሞሪምም በተመሳሳይ። ዛሬም ይህ የማሸነፍ ታሪካችን ይቀጥላል። ድል ለታላቁ ክለባችን ማንቸስተር ዩናይትድ። ማንቸስተር ዩናይትድ ትላንት ትልቅ ነበር፣ ዛሬም ትልቅ ነው፣ ነገም ትልቅነቱን ያስቀጥላል።